ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንድታደርጉኝ። እንግዲህ ዛሬ የያዝኩላችሁ Microsoft Excel ኣችሁ blocked macro ዎችን macro ሰርታችሁ እንደዚህ ላይከፍትላችሁ ይችላል። እንዲህ click ስታደርጉት ምንድነው ማይክሮሶፍት በራሱ ከ security አንጻር block የሚያደርጋቸው አሉ። እነዚህን እንዴት ነው ማድረግ የምንችለው የሚለውን እንደምትመለከቱት macro ዎቹ ዛሬ enable አይሆኑም። እንደምትመለከቱት እዚጋ per security፣ macro security እነዚህ ይከፍቱ ነበር፣ ነገር ግን blocked አድርጓቸዋል። እንዴት ነው እነዚህን ማስተካከል የምንችለው የሚለውን የምንመለከት ይሆናል። እንደምትመለከቱት አሁን almost close አድርጎታል። ይህንን ማስተካከል የምንችለው እንግዲህ እዚህ ፋይሉ ላይ macro ፋይሉ ላይ እንገባና open እንለዋለን። With property እንገባለን። እዚህ ጋር property ያልነው property ውን አሁን ያመጣልና እንግዲህ እንደምትመለከቱ property ይህንን block unblock እንለዋለን ማለት ነው። እዚህ ጋር እንደምትመለከቱት security የሚለውን unblock፣ block ነበር፣ unblock አልነው። እዛ apply ብለን okay እንለዋለን። አሁን እንደምትመለከቱት አሁን ስከፍት እንግዲህ አናገኘውም ማለት እንችላለን። እንግዲህ ይሄንን በትክክል ማድረግ ይኖርባችኋል። አሁን እንከፈት ነው፣ እየተከፈተ ነው እንደምትመለከቱት አሁን almost ጠፋ ማለት ነው። እንደምትመለከቱት የለም፣ security issue ምናምን ያለው የነበረውን አሁን ቀጥታ እንደምትመለከቱት ይከፍታል ማለት ነው። Amazing ነው። እንደምትመለከቱት ቀጥታ እዚጋ ገብታችሁ እንግዲህ አሁን ይሄንን እንደገና ላሳያችሁ። ይሄ እንደዚህ ከሆነባችሁ እዚጋ Trust Center ላይ እንኳ ገብታችሁ ማስተካከል አትችሉም። በነገራችን ላይ እዚጋ ብዙ እንትኖች አሉት፣ ሙሉ enable ናቸው። ይህንን check ማድረግ Trust Center ላይ ገብታችሁ መጀመሪያ enable መሆኑን አለመሆኑን check ማድረግ ይኖርባችኋል። እዚጋ macro ዎቹ መጀመሪያ macro setting ኡ enable ነው እንደምትመለከቱት all macros enable ናቸው። ነገር ግን ምንድነው block ይሆንብናል ማለት ነው። አሁን እንደምትመለከቱት ይሄን ያሳየኋቸው block ነው። እዚህ ጋር property እንደገና ልግባና block ላድርግና ላሳያችሁ። ይኸው property ገባሁኝ። Property ላይ የገባሁ ነው፣ እየመጣ ነው አሁን property ው አልከፈተልኝም። እንግዲህ property ያልኩኝ ይኸው እንደምትመለከቱት መጣ። Property ላይ ገብታችሁ blocked ሊሆን ይችላል ማለት ነው። Blocked ከሆነባችሁ እዚጋ ገብታችሁ property ያችሁን security setting ኡን በትክክል ማሳየት ይኖርባችኋል ማለት ነው። Security setting ኡ እንደዚህ security setting ኡ ሙሉ በሙሉ እነዚህ click መሆን አለባቸው ማለት ነው። ሙሉ በሙሉ ካልሆኑ unblocked፣ blocked ከሆነባችሁ unblocked ብላችሁ መውጣት ይኖርባችኋል። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።